እንደምን ከረማችሁ? እንደምን አደራችሁ? የቸርነትና የምሕረት የይቅርታ አባት እግዚአብሔር ሁላችንንም ከያለንበት ቦታ ሰብስቦ በዚህ በተቀደሰው ስፍራ ስሙ በሚጠራበት፣ ክብሩ በሚገለጥበት፣ ድነት በሚሰጥበት በዚህ በቅዱስ አደባባይ በቤተ መቅደሱ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅድም በቅዳሴው መካከል ዲያቆኑ ሶስት ስንኞችን አንስቶ የተናገረው የዘመረልንን መነሻ በማድረግ ወደ ዕለቱ ትምህርት እንሄዳለን። ያ መዝሙር እግዚአብሔርሰ ሰማያተ ገብረ፣ እግዚአብሔር ሰማያትን ሰራ። መዝሙር 95 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። መዝሙር 95 ቁጥር 5 ላይ በዜማ በቅዳሴው መካከል የተዘመረው ወይም ደግሞ ለምስጋና በዛሬው ዕለት ቅዱሳን አባቶቻችን የወሰኑት ያስቀመጡት ምስባክ ይባላል። በነገራችን ይሄ ምስባክ ስንት ጊዜ ነው የሚባለው? የሚነግረኝ ሰው በዜማ ዲያቆኑ ስንት ጊዜ ይላል? ህዝቡ ስንት ጊዜ ይላሉ? እስቲ ማን ነው የሚነግረኝ? ዲያቆኑ ስንት ጊዜ ይላል? ሶስት ጊዜ ነው። እሺ፣ ህዝቡስ? ህዝቡም ሶስት፣ ስድስት አይደለም። ዲያቆኑ ሁለት ጊዜ ይላል። ህዝቡ ይቀበሉና ስንት ይላል? ሁለት ጊዜ። ስንት ሆነ? አራት። አምስተኛው በጋራ አንድ ላይ ነው የሚባለው። ዲያቆኑ ሁለት ጊዜ ይላል፣ ህዝቡ ደግሞ ሁለት ጊዜ ይቀበላሉ። ከዛ ቀጥሎ ሶስተኛው ላይ በህብረት ይባላል። ይሄ ምሳሌ አለ። የሚገርም ነገር። አምስት። ስድስተኛው ሀሌሉያ ቁሙ አጽንዑ፣ ዲያቆኑ ብቻው በዛው ይሄ ምስባኩን እንደጨረሰ ሀሌሉያ ቁሙ አጽንዑ ብሎ ይሰብካል ማለት ነው። ስድስተኛ ሞላ ማለት ነው። ይሄ አምስቱ ምስጢራዊ ትርጉሙ የ5500 ዘመን ወንጌል ንባቡ ዳዊቱ የተነገረው የብሉይ ኪዳን መጽሐፍ ነው። 5500 ዘመን የሰው ልጆች መከራ የቆዩበትን ለማሰብ ለማሳሰብ ማለት ነው። ስድስተኛው ጌታችን ኢየሱስ ክርስቶስ መምጣቱን ዲያቆኑ ሲያውጅ የጌታችንና ቅድመ ሃሌሉያ ቁሙ አጽንዑ፣ ሀሌ ቅድመ ዓለም የነበረ፣ ሉያ ዓለምን አሳልፎ የሚኖር ጌታ፣ የጌታን ቃል ወንጌሉን ቁማችሁ አድምጡ ብሎ ወንጌልን ሰበከ። ስለዚህ ዲያቆኑ ማንን ይወክላል ማለት ነው? ጌታን ይወክላል። ወንጌል አዲስ ኪዳን ገባን። ከ5500 ዘመን ወጥተን ዘመነ ሐዲስ ውስጥ መግባታችንን የሚያወሳ ዲያቆኑ ቆማችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ያስተማረውን የሰበከውን ቆማችሁ ምን አሉ? ምን በሉ? አጽኑ፣ አድምጡ። ወንጌሉ ሕይወትን የሚሰጥ ነው፣ ድነትን የሚሰጥ ነው። ያ ደግሞ የብሉይ ኪዳን ጊዜ የሚያስታውስ አምስት ጊዜ መባሉ ያንን የዘመነ ብሉይን የሚያስታውስ በመሆኑ በስድስተኛው ጌታችን ኢየሱስ ክርስቶስ ወደዚህ ሥጋ ለብሶ መምጣቱን ወንጌል ማስተማሩን ዲያቆኑ በአምስተኛው ላይ በስድስተኛው ላይ ወንጌሉን ይሰብካል። አዲስ ኪዳን ገባ ማለት፣ አዲስ ኪዳን ገባ ማለት ነው። ሁልጊዜ ይህንን ምሳሌ በማድረግ ነው አባቶቻችን ያለ ምሳሌ ያለ ምስጢር ያስቀመጡት ነገር የለም እና በዚህ ነው የተለመደ። ሁልጊዜ እኛ ብዙ አልለመድነውም እንጂ እንደዚህ ታሪኩ በዚህ ውስጥ የሚሰራው ስራ ሁሉ፣ የሚደረገው ነገር በሙሉ ያለ ምሳሌ ያለ ታሪክ አይደለም፣ የሚሆን ነገር የለም። እና ያንን ለማስታወስ ነው ይላሉ አባቶቻችን በሚስጥር ሲያዩት ማለት ነው። ስለዚህ እግዚአብሔርሰ ሰማያተ ገብረ አሚነ ሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ። አዎ፣ እግዚአብሔር ይላል ሰማያትን፣ የአማልክት የአሕዛብ አማልክት ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ሠራ፣ ምስጋናና ውበት በፊቱ ቅድስነትና ግርማ በመቅደሱ ውስጥ ናቸው ይላል። ዛሬ እንደ ቤተክርስቲያናችን ስያሜ እንደ ቅዱስ ያሬድ እንዳስቀመጠልን ሁለተኛው እሁድ ሳምንት ዛሬ ሁለተኛው እሁድ ላይ ነው ያለን። ቅድስት ነው የሚባለው። ቅድስት ነው የሚባለው። ቅድስት ማለት የግዕዝ ቋንቋ ነው። ቀደሰ ከሚለው ግስ የወጣ ነው። ቀደሰ፣ አከበረ፣ ለየ፣ አመሰገነ ብሎ ግሱ ይተረጉመዋል። ስለዚህ ቅድስት በሴት አንቀጽ ነው። ሰንበቴ ቅድስቴ ይላል ቅዱስ ያሬድ። እና የተለየች ቀን ናት። እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረባት ዕለተ ሰንበት እሁድ ስለሆነች፣ መጨረሻ ላይ ደግሞ ይሄ የፈጠረው ዓለም ደግሞ እንደገና ተበላሽቶ ወድቆ የነበረው ደግሞ በክርስቶስ ሞትና ትንሣኤ ይህ ዓለም የዳነበት፣ ክብር ያገኘበት፣ ትንሣኤ የታወጀበት ልዩ ዕለት ስለሆነች ቅድስት ተብላለች። ከዛም ቀጥሎ ሶስተኛው በምጽአት ጊዜ በዕለተ ሰንበት ይመጣል ተብሎ ይጠበቃል። እና ስለዚህ ልዩ የሆነች ሰውና እግዚአብሔር የሚገናኙባት የምስጋና ቀን፣ የምስጋና ቀን። ከሰኞ እስከ ዓርብ በዚህ ዓለም ውስጥ ስንንገላታ እንኖራለን፣ እንቆያለን፣ ስጋዊ ኑሯችን። ይቺ ቀን ደግሞ የነፍስ ቀን፣ ጤናማ ሆኖ በዚቺ ቀን ቤቱ የሚተኛ ሰው ደዌ ነፍስ ያለበት ሰው፣ ጤናማ ሆኖ ስራ ካልገጠመው እዚህ ሀገር መቼም አስቸጋሪ ነውና በስራ ምክንያት እግዚአብሔር በሚያውቀው ነገር ሆኖ ከቀረ ነው እንጂ ጤናማ ሆኖ ክርስቲያን ሆኖ ቤቱ በዕለተ ሰንበት ተኝቶ የሚያድር ሰው እሱ ደዌ ነፍስ ያለበት ነው። ስጋ ብቻ ሳይሆን ደዌ ነፍስ፣ የነፍስ ሕመም ያለበት ማለት ነው። እና ይቺ ቀን የነፍስ ቀን ነው፣ የበረከት ቀን፣ የድነት ቀን፣ ድነት የታወጀባት ልዩ ቀን፣ ልዩ ክብርት ልዕልት የሆነች ቀን ስለሆነች ይቺ ቀን ጌታችን ኢየሱስ ክርስቶስን ጾሙን የጀመረው ዛሬ ነው። ትናንትና ዘወረደ ተብሎ ጾመ ሕርቃል ይባላል። ሳምንት ስለተነጋገርንበት፣ ዛሬ ግን ጌታ የጀመረው ጾመ 40 ከዚህ ጀምሮ እስከ ተጽዕኖ ሆሳዕና ድረስ 40ው ቀን የሚሞላው ከነገ ጀምሮ ተቆጥሮ እና አባቶቻችን ይሄን ጾመ ሕርቃል አምጥተው ከዛም ደግሞ ሕማማትን ከ3 ዓመት በኋላ አምጥተው አንድ ላይ አድርገው ይህንን ሰንደው አስቀምጠውልናል። ክብር ይግባቸውና እኛ መያዝ አቅቶን ነው እንጂ አባቶቻችን ጨርሰዋል። ቤተክርስቲያኒቷ ተሰርታ ያለቀች ናት። ሌላ አዲስ የምንሰራው ነገር የለም። አሁን ያለነው ዘመን ትውልድ ያለው ትውልድ ከማፍረስ በስተቀር የሚገነባው ነገር የለም። ይህችን መያዝ አቅቶን ቤተክርስቲያን ተሰርታ ያለቀች ስንዱ እመቤት ናት። አባቶቻችን በደንብ አስቀምጠዋል። ምንም ይቀር የማይባል እንከን የሌለሽ አሰራር ነው አባቶቻችን ሰርተው አስቀምጠው የሄደው። ስለዚህ ይቺ ቀን ጌታችን ኢየሱስ ክርስቶስ ጾሙን የጀመረባት ዕለት ስለሆነ ልዩ ቀን፣ ልዩ ቀን ጾም ቅድስት ትባላለች። የተባረከች ጾም፣ የተቀደሰች ጾም። በዚህ ቀን የነፍስ የስጋ፣ ነፍስና ስጋ፣ በአሁኑ ሰዓት ስጋ የምትደክምበት፣ ነፍስ ደግሞ የምታድግበት፣ የምትጎለብትበት፣ ኃጢአት ስርየት በደል የምናገኝበት፣ በደላችን ኃጢአታችን የሚሰረይበት በዚህ ቀን ጾማችንን ቅድስት ብለን ጾመን እንቀበላለን። ቅድስት።